أعوذ بالله من الشيطان الرجيم.
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አድራሻ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله وصفيه من خلقه وخليله صلى الله عليه وعلى آله وسلم تسليما كثيرا. أما بعد، يقول الله سبحانه وتعالى في كتابه الكريم:
كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور.
አላሁ ስብሓነሁ ወተዓላ በተከበረው ቁርአኑ እንዲህ ይላል፣ ኩሉ ነፍስን ዛኢቀቱል መውት፣ ሁሉም ነፍስ ሞትን ትቀምሳለች። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ እናንተ ምንዳችሁን የምታገኙት የቅያማን ቀን ነው ይላል አላሁ ስብሓነሁ ወተዓላ። ፈመን ዙሕዚሐ አኒን ናሪ ወኡድኺለል ጀና፣ ከእሳት ነጃ ተብሎ እንዲሁም ጀነትን የገባ የሆነ ሰው ፈቀድ ፋዝ፣ በእርግጥም ነጃን አግኝተዋል ይላል አላሁ ስብሓነሁ ወተዓላ። ስለዚህ እኛ ለዚህ መውት ልንዘጋጅለት ይገባናል ማለት ነው። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ ፈመን ዙሕዚሐ አኒን ናሪ ወኡድኺለል ጀና ፈቀድ ፋዝ ወመል ሐያቱ ዱንያ ኢላ መታዑል ጉሩር። የአዱንያ ሕይወት ደግሞ የምታታልል የምታዘናጋ የሆነች ሀገር ብትሆን እንጂ ሌላ ነገር አይደለችም ይላል አላሁ ስብሓነሁ ወተዓላ። እንዲሁም በሌላ የቁርአን አንቀጹ አላህ ስብሓነሁ ወተዓላ እንዲህ ይላል፣
كل نفس ذائقة الموت ونبلوكم بالشر والخير فتنة وإلينا ترجعون.
ሁሉም ነፍስ ሞትን ትቀምሳለች፣ በሸሩም በኸይሩም ፈትነናችሁ እኛ ፈትነን ወደዚህ እናመጣችኋለን ይላል አላሁ ስብሓነሁ ወተዓላ። እኛ ሁላችንም ወደዚህ ወደ ቀብር የምንመጣ ሰዎች ነን። አላህ ስብሓነሁ ወተዓላ በተለያዩ የቁርአን አንቀጾች ነግሮናል። ኩሉ ነፍስን ዛኢቀቱል መውት ሱመ ኢለይና ቱርጀዑን፣ ሁሉም ነፍስ ሞትን ትቀምሳለች፣ ከዛ በኋላ ወደኛ ትመጣላችሁ ይላል አላህ ስብሓነሁ ወተዓላ።
قل إن الموت الذي تفرون منه فإنه ملاقيكم ثم تردون إلى عالم الغيب والشهادة فينبئكم بما كنتم تعملون.
ይህ የምትፈሩት የሆነው ሞት የምትሸሹት የሆነው ሞት እናንተን ያገኛችኋል፣ ይደርስባችኋል ይላል ነቢዩ ሰለላሁ ዐለይሂ ወሰለም። በሌላ ሐዲሳቸው ኡዝኩሩ ሀዚመ ለዛት ይላሉ አባ ሁረይራ እንዳወራው ነቢዩ ሰለላሁ ዐለይሂ ወሰለም ይህን ጥብቅና ቆራጭ የሆነውን ሞት አስታውሱ ይላሉ። እኛ ሁልጊዜ ሞትን ልናስታውስ ይገባናል። ወላሂ እህታችን እንደገባችው እኛም ነገ እንገባለን፣ እንቀበራለን። አልየውመ ሐመልተ ወገደን ተሕሚል አልየውመ ሰለይተ ወገደን ይሰላ ዐለይክ። ዛሬ አንተ ሰግዳል፣ ነገ ይሰገድብሃል። ዛሬ ተሸክመ መጥተሃል፣ ነገ ትሸከማለህ። ተሸክመው ያመጡሃል፣ በዚህ ቀብር ውስጥ ያስገቡሃል።
ስለዚህ እኛ አላህን ሱብሓነሁ ወተዓላ ፈርተን ለዚህ ሞት ልንዘጋጅ ይገባናል። አላህ ሱብሓነሁ ወተዓላ ይጠይቀናል ማለት ነው። ያ አዩሃ አለዚነ አመኑ ተቁላህ ወልተንዙር ነፍሱን ማ ቀደመት ሊገድ ወተቁላህ ኢነላህ ኸቢሩን ቢማ ተዕመሉን። እናንተ ያመናችሁ ሰዎች ሆይ ይላል፣ ያ አዩሃ አለዚነ አመኑ ተቁላህ አላህን ሱብሓነሁ ወተዓላ ፍሩት። ወልተንዙር ነፍሱን ማ ቀደመት ሊገድ፣ ነፍስ ትመልከት ለነገ ምን እንዳዘጋጀች፣ ለዚህ ቀብር ምን እንዳዘጋጀች አላህ ሱብሓነሁ ወተዓላ ነፍሷን ትመልከት ብሎ ነፍስን ሙእሚኖችን ያዛቸዋል ማለት ነው። فلذلك إخوتي إخواني في الله علينا أن نذكر الموت. وهذا سليمان التيمي يقول اثنتان يذهب علي لذة الدنيا፣ ሁለት ነገራቶች የዱንያን ጥፍጥና ቆርጠውብኛል ይላል። ذكر الموت والوقوف بين يدي الله عز وجل፣ ሞትን ማስታወስና አላህ ፊት ላይ መቆም የዱንያን ጥፍጥና ቆርጠውብኛል ይላል ማለት ነው። እኛ በትክክል አላህ ፊት ላይ እንደምንቆም ብናስብ ኖሮ ዱንያ ላይ ተመቱ ባላደረግን ነበር፣ ባልተደሰትን ነበር፣ ለአኺራችን በሰራን ነበር ማለት ነው። يقول النبي صلى الله عليه وسلم كما جاء في حديث عبد الله بن عمر رضي الله تعالى عنه كن في الدنيا كأنك غريب أو عابر سبيل. وكان ابن عمر يقول إذا أمسيت فلا تنتظر الصباح وإذا أصبحت فلا تنتظر المساء. عبد الله بن عمر እንዲህ ይላል፣ أخذ النبي صلى الله عليه وسلم بمنكبي፣ ነቢዩ صلى الله عليه وسلم አንድ ቀን ትከሻዬን ያዙኝና ምን አሉኝ ይላል፣ كن في الدنيا كأنك غريب፣ ዱንያ ላይ ልክ እንደ እንግዳ ሁን፣ كأنك غريب أو عابر سبيل፣ ወይንም መንገደኛ እንደሆነ ሰው ሁን። ምክንያቱም አንድ መንገደኛ የሆነ ወይም እንግዳ ባደረበት ባለበት ቦታ ላይ ቤት ልስራ አይልም፣ ልነግድ አይልም፣ ኑሮን ላመቻች አይልም፣ መሄጃ ብቻ ነው የሚያዘጋጀው። እኛም ደግሞ ወደ አላህ ሱብሓነሁ ወተዓላ ሀጆች ስለሆንን ነገ የምንሄድ ስለሆንን ለዚህ ሀገር ልንሰራ ይገባናል። ተመቻችተን ዘላለማዊ ኑሮን ዱንያ ላይ እንደሚኖር ሰው መኖር የለብንም። ከዛ በኋላ ምን ይል ነበር አብዱላህ ኢብኑ ዑመር? ኢዛ አምሰይተ ፈላ ተንተዚር ሰባህ፣ ያመሸ ጊዜ ጠዋት ድረስ እቆያለሁ ብለህ እንዳታስብ፣ በአጋጣሚ ልትሞት ትችላለህና ወደ ቀብር ልትገባ ትችላለህና ለአኺራክ ልትሰራ ይገባል ብሎ ይል ነበር። ካመሸ ደግሞ ጠዋት አነጋለሁ አትበል፣ ካነጋ ደግሞ እስከ ምሽት እቆያለሁ ብለህ አታስብ። መስራት ያለብን ለአኺራ መዘጋጀት ያለብን ተዘጋጅተህ ጠብቀው። ኩል ኢብኑ ኡንሳ ወኢን ጣለት ሰላመቱሁ የውመን ዐላ ሐለቲል አድባ መሕሙሉ። وهذا كان يكرره ابن القيم كل ابن أنثى وإن طالت سلامته يوما على آلة الهدباء محمول። ሁሉም የሰው ልጅ ምንም እንኳን ለረጅም ጊዜ ጤና ቢያገኝ ምንም ነገር ባያገኘው አጀሉ ሲደርስ ይችኛዋን ሞት ይቀምሳታል፣ ወደ ቀብር ይገባል ብሎ ይናገራል ማለት ነው። ሁላችንም ሞትን መርሳት የለብንም። ነሲቱ الموت فيما قد نسيت كأني لا أرى أحدا يموت أليس الموت غاية كل حي فما لي لا أبادر ما يفوت። وكذا يقول الشاعر ምን ይላል? نسيت الموت فيما قد نسيت፣ ሞትን በእርግጥም ረስቻለሁ ይላል። እንዴት ሞትን እረሳለሁ? أليس الموت غاية كل حي፣ ሞት ማለት የሁሉም የሰው ልጅ የሚያገኘው የሆነ መጨረሻው አይደለም። ለምንድነው ወደፊት ላለው ለዚህ ሞት የማልዘጋጀው? ለምንድነው ለዚህ ሞት ማልሰራው? ለአኼራ የማልሰራው ለምንድነው? እኔ በዚህ ቦታ ላይ ለአላህ Subhanahu Wa Ta'ala መዘጋጀት አለብኝ ብሎ እያንዳንዱ ሰው ነፍሱን ተሐዲስ ሊያደርግ ይገባዋል። يقول الله سبحانه وتعالى في كتابه الكريم حتى إذا جاء أحدهم الموت قال رب ارجعون لعلي أعمل صالحا فيما تركت كلا إنها كلمة هو قائلها ومن ورائهم برزخ إلى يوم يبعثون። አላህ Subhanahu Wa Ta'ala በተከበረው ቁርአኑ እንዲህ ይላል፣ حتى إذا جاء أحدهم الموت قال رب ارجعون፣ ሞት መጥቶ አንደኛቸውን ሲይዛቸው قال رب ارجعون፣ ጌታ ሆይ መልሱኝ ይላል። ወደ ዱንያ መልሱኝ፣ لعلي أعمل صالحا فيما تركت፣ ዱንያ ላይ ትቼው በመጣሁት ነገር ተመልሼ ጥሩ ስራን እሰራለሁ፣ ሰደቃም እሰጣለሁ፣ ያመለጠኝንም ሰላት አሟላለሁ፣ ሱናም እሰግዳለሁ፣ ዘካም እሰጣለሁ፣ ጾምም እጾማለሁ፣ ይሄን ሁሉ ኸይር ስራ እሰራለሁ፣ ወደ ዱንያ መልሱኝ ብሎ ይላል። ነገር ግን ምንድነው የሚባለው? ከላ ኢና ከሊመቱን ሁወ ቃኢሉሃ፣ ከላ ተከልከል፣ ነገሩ እኮ አንተ እንደምትለው አይደለም። እችኛዋማ ከላ ኢነሃ ከሊመቱን ሁወ ቃኢሉሃ፣ አንድ ተናጋሪ የሚናገራት የሆነች ንግግር ነች። ከላ ኢነሃ ከሊመቱን ሁወ ቃኢሉሃ ወሚን ወራኢሂም በርዘኹን ኢላ የውሚ ዩብዐሱን፣ ከኋላቸው በርዘኽ የሚባል የቀብር ህይወት አለላቸው እስከሚቀሰቀሱ ድረስ ይላል አላህ ሱብሓነሁ ወተዓላ። ሐታ ኢዛ ንፊኸ ፊ ሱር ያ መንፊያ ወይም ደግሞ ያ ሱሩ የተነፋ የሆነ ጊዜ ፈላ አንሳበ በይነሁም የውመኢዚን ወላ የተሳሉን፣ በመካከላቸው ዝምድናን መጠያየቅ የለም። ከፊላቸው ከፊሉን አይጠይቅም። በል እንደውም አባት በልጁ ይሸሻል፣ ልጅ በአባቱ ይሸሻል፣ እናት በልጇ ትሸሻለች፣ ወንድም በወንድሙ ይሸሻል። ይህ ቀን ከመምጣቱ በፊት ለአላህ ሱብሓነሁ ወተዓላ አላህን ሱብሓነሁ ወተዓላ ፈርተን ለሞት ልንዘጋጅ ይገባናል። ويقول النبي صلى الله عليه وسلم كما جاء في حديث أنس بن مالك رضي الله تعالى عنه اغتنم خمسا قبل خمس፣ አምስት ነገራቶችን ቀድመህ ተጠቀምባቸው፣ አምስት ነገራቶች ከመምጣታቸው በፊት ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወሚንሃ ሐያተከ ቀብለ መውትክ፣ ይህን ህይወትን በህይወት መኖርህን ሞት መጥቶ ሳይዝ በፊት ሞት ሳይቀድም በፊት ለአኼራ ልትሰራበት ይገባል። ሲሐተከ ቀብለ ሰቀሚክ፣ ጤናህን ደግሞ በሽታ መጥቶ ሳይዝ በፊት ልትጠቀም ይገባሃል። ሸባበከ ቀብለ ሀረሚክ፣ ወጣትነትህ ሽምግልና መጥቶ ሳይዝ በፊት፣ غناك قبل فقرك፣ ሀብትህን ደግሞ ምን መጥቶ ሳይዝ በፊት ድህነት መጥቶ ሳይዝ በፊት ለአላህ ሱብሓነሁ ወተዓላ ኸይር ነገር ልትሰራባቸው ይገባል። فراغك قبل شغلك፣ የአላህን ክፍት ጊዜህን شغل መጥቶ ወይም ደግሞ مشغول busy መሆን መጥቶ ሳይዝ በፊት ለአኼራ ልሰራበት ይገባሃል። ለአኼራ ልንሰራ ይገባናል። وهذا إمام البخاري رحمه الله تعالى يقول اغتنم في الفراغ قبل ركوع فضل ركوع عسى أن يكون موتك بغتة كم سهي رأيته من غير سقم ذهبت نفس السهي فلته። اغتنم في الفراغ فضل ركوع፣ ባገኘበት فراغ በሆነው ጊዜ فضل ركوع የሩኩዕን ትሩፋት የሁለት ረካን ትሩፋት ልትጠቀምበት ይገባሃል። كم صحيح رأيته من غير سقم፣ ስንት ጤነኛ የነበረ ምንም በሽታ ያልነበረበት ብዙ ዓመት እኖራለሁ ብሎ ያሰበ ስንት ጤነኛ ነበረ፣ በአጋጣሚ ሆኖ ሞት መጥቶ የወሰደው ያስደነገጠው የሆነ። وهذا ابن الوردي يقول إن من يطلبه الموت على غرة منه جدير بالوجل፣ ሞት በአጋጣሚ መጥቶ የሚወስደው የሚቀድመው የሆነ አካል ሁልጊዜ በፍርሃት ሊኖር ይገባዋል። ምክንያቱም ሞት ተናግሮ አይመጣም። መቼ እንደሚመጣ ሳይነግር በአጋጣሚ መጥቶ በርን እያንዳንዱን በር ያንኳኳል። ስለዚህ ይህ ከመምጣቱ በፊት ለአላህ ሱብሓነሁ ወተዓላ እጅ እግር ሰጥተን አላህን ሱብሓነሁ ወተዓላ ፈርተን ወደ አላህ ልንመለስ ይገባናል። በኢልማችን ልንበረታ ይገባናል። በሰላታችን ወደ ሱና ልንገባ ይገባናል። ሱና ልንይዝ ይገባናል። ምክንያቱም ነገ ነገ ማለት አያዋጣም። ወላሂ እስከ ማታ ላንቆይ እንችላለን። ሁላችንም ይህን አስበን ሁልጊዜ በመዘጋጀት ላይ ልንሆን ይገባናል። አላህ ሱብሓነሁ ወተዓላ ሁላችንም በሰማነው የምንጠቀም ያድርገው። አላህ ሱብሓነሁ ወተዓላ ለሟቻችንም አላህ ይማር፣ እኛንም አላህ ሱብሓነሁ ወተዓላ ምንዳችንን ይቀበለን። አላህ ሱብሓነሁ ወተዓላ ጽናት ይስጣቸው። ሱብሓነከ አላሁመ ወቢሐምዲከ ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.